ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የኢትዮጵያ መምህራን ማህበር 37ኛ መደበኛ የምክር ቤቱን ስብሰባ በአዳማ ከተማ ባካሄደበት ወቅት የተለያዩ ጥያቄዎችን ለተለያዩ አካላት አቅርቧል። Basically ደግሞ በአጭር ጊዜ መፈታት አለባቸው ብሎ በደብዳቤ ለትምህርት ሚኒስቴር ሚኒስቴር ዴታው ለአቶ ኩራ ጡሽኔ ያቀረበው ጥያቄ አለ። ይህም የከፍተኛ ተቋም መምህራንን ጉዳይ ወይንም ደግሞ የዩኒቨርሲቲ መምህራንን ጥያቄ ነው። እነዚህ ጥያቄዎች ምንድን ናቸው የሚሉትን ይዤላችሁ መጥቻለሁ። ከዛ በፊት የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህን ስለምታደርጉ ክብረት ይስጥልኝ። በአጭር ጊዜ ምላሽ የሚሹ የተባሉ ጉዳዮች የመጀመሪያው የመምህራን መኖሪያ ቤት ጉዳይ አንዱ ነው። በ2008 ዓ.ም ትምህርት ሚኒስቴርና የኢትዮጵያ መምህራን ማህበር በጋራ ባዘጋጁትኝ የመምህራን የመኖሪያ ቤት ፓኬጅ በአጠቃላይ ትምህርት ዘርፍ ፓኬጅ ስራ ላይ ውሎ በርካታ መምህራን የዚህ ፓኬጅ ተጠቃሚ ተደርገዋል። ነገር ግን የመንግስት ዩኒቨርሲቲዎች ከክልሎች ዋና ከተማ አልፈው በዞኖች ጭምር የሚገኙና ከተልዕኳቸው አንጻር በሆነው በማህበረሰብ አገልግሎት የአካባቢው ማህበረሰብ እያገለገሉ ያሉ ሆኖ ሳለ የፌዴራል ተቋማት ናቸው በሚል የዩኒቨርሲቲ መምህራን የመኖሪያ ቤት መስሪያ ቦታ ተጠቃሚ ሳይሆኑ እስካሁን ቆይተዋል። ስለሆነ መምህራኑ ጥያቄያቸውን አጠናክረው የቀጠሉ ስለሆነ በምክር ቤቱ በሰፊውም የተነሳ ሀሳብ በመሆኑ ከክልልና ከአካባቢ የመንግስት አካላት ጋር በመነጋገር ለዩኒቨርሲቲ መምህራን ምላሽ እንዲሰጥ ብለው ይህን ጥያቄ አቅርበዋል። ሁለተኛ የቀረበው ጥያቄ ደግሞ በኢትዮጵያ ያሉ በርካታ ዩኒቨርሲቲዎች የማስተማሪያ ሆስፒታል ወይንም teaching hospital አላቸው። በዚህም የሚያስተምሩት ራሳቸው መምህራን የሚሆኑ ቤተሰቦቻቸው ግን ሕክምናን የሚያገኙት በክፍያ ነው። ይህ አሰራርም ደግሞ በተቋሙ ላይ የባለቤትነት ስሜት እንዳይኖራቸው የሚያደርግ ብቻም ሳይሆን ፍትሐዊነት የጎደለውና የመምህራንንም የስራ ተነሳሽነት የሚቀንስ ስለሆነ የዩኒቨርሲቲ መምህራንና ቤተሰቦቻቸው በማስተማሪያ ሆስፒታሎች ውስጥ ነጻ ሕክምና የሚያገኙበትን መንገድ እንዲመቻች ብለው ጥያቄ አቅርበዋል። ሶስተኛ በአጭር ጊዜ መመለስ አለበት ብለው ያቀረቡት ጥያቄ ዩኒቨርሲቲዎች በሁሉም የሀገሪቱ ጫፍ ላይ የሚገኙና አንዳንድ ዩኒቨርሲቲዎች የበረሃና የውርጭ አበል ጭምር በሌሎች ሴክተሮች ሰራተኞች የሚከፈልባቸው ሆኖ ሳለ ዩኒቨርሲቲ መምህር ግን የበረሃም ይሁን የውርጭ አበል አለመከፈሉ ቅሬታ እየፈጠረ ስለሚገኝ ይህም መፍትሄ እንዲሰጥ ብለው ጠይቀዋል። እነዚህ basic የተባሉ ሶስት ጥያቄዎችን በደብዳቤ ለትምህርት ሚኒስቴር ሚኒስቴር ዴታው ቀርቧል። ከዚህ በተጨማሪ ደግሞ በተለያዩ ጊዜያት በራሳቸው በዩኒቨርሲቲ መምህራን እና በተወካዮቻቸው የተለያዩ ጥያቄዎች ሲነሱ ነበረ። የጥቅማ ጥቅም ጉዳይ፣ የደሞዝ ጉዳይ and አሁንም የተነሱት እነዚህ የአበል የሕክምና ጉዳዮች ሲነሱ ነበር። ነገር ግን እነዚህ በጣም በአስቸኳይ እንዲመለሱ የተባለ እና ደግሞ ከዚህ ቀደም ሲነሱ የነበሩትም ወይንም የዩኒቨርሲቲ መምህራን ጥያቄዎች በተለይ የኑሮ ውድነትና የጥቅማ ጥቅም እንዲሁም የመልካም አስተዳደር ጥያቄዎችን ከማህበሩ ጋር መድረክ ተፈጥሮ መፍትሄ እንዲበጅላቸው ጥሪ አቅርቧል ማለት ነው የኢትዮጵያ መምህራን ማህበር። ስለዚህ በገሃድ የሚታይ ነገር ነው። የኢትዮጵያ ዩኒቨርሲቲ መምህራኖች ከስም በዘለለ እዚህ ግባ የሚባል ደሞዝም ጥቅማ ጥቅምም የሚያገኙ አይደሉም። ይህ ደግሞ ብዙ ጊዜያቸውን፣ እውቀታቸውን፣ ብዙ እድሜያቸውን በትምህርት አሳልፈው ለሀገር ብዙ አበርክቶን እየሰጡ ላሉ መምህራን ተገቢውን የሆነ ክፍያ ባለመሰጠቱ ብዙም staff ስራውን እየለቀቀ ሌላ አማራጭን እየወሰደ ይገኛል። ይህ መሆን የለበትም።